የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን ነግራችኋለን። አብራችሁን ቆዩ። ትራምፕ በህዳሴው ግድብ ላይ ፍትሐዊ ስምምነት እንዲደርስ ጥሪ አቅርበዋል ሲሉ የግብፁ ፕሬዝዳንት አወደሱ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በኢትዮጵያ ታላቁ ህዳሴ ግድብ በሰጡት አስተያየት ፍትሐዊ ስምምነት እንዲደርስ ጥሪ አቅርበዋል ሲሉ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ አወድሰዋል። ሐምሌ 7 ቀን 2017 አሜሪካ የህዳሴው ግድብ ሀገራቸው በገንዘብ ትደግፋለች፣ እንዲሁም ግድቡ ወደ ናይል የሚሄደው ውሃ የሚዘጋ ነው የሚል አወዛጋቢ ንግግር ዋሽንግተን ማድረጋቸው ይታወሳል። ትራምፕ በዚህ ንግግራቸው ናይል ለግብፅ ህይወት ነው የሚለው አጽንኦት በመስጠት ናይል ወንዝ ውሃ እንዲኖር እየሰራን ነው ብለዋል። በአማራ ክልል ማዕከላዊ ጎንደር ዞን በታጣቂ ጥቃት ዘጠኝ ሰዎች ተገድለዋል፣ ስድስት ነዋሪዎች ታግተዋል። በአማራ ክልል ማዕከላዊ ጎንደር ዞን ታጣቂ በፈጸሙት ጥቃት ዘጠኝ ሰዎች መገደላቸውና ሕፃን ጨምሮ ስድስት ሰዎች መታገታቸውን የሟች ቤተሰብ ነዋሪዎች በአካባቢው ባለስልጣን ገልጸዋል። ነዋሪዎቹ የአካባቢ ባለስልጣን የቅማንት ማህበረሰብ መኖሪያ የሆነው ጎዶ ሞሊሊት ቀበሌ ለተፈጸመው ጥቃት የፋኖ ታጣቂ ተጠያቂ አድርገዋል። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረግዎን እንዳይረሱ። ወደ ዕለቱ የመጀመሪያ ዜና ትንታኔያችን ስናልፍ ታጣቂዎች በማዕከል ጎንደር ዞን ጭልጋ ወረዳ የሚገኘው ጎዶ ሞላሊት ቀበሌ ጥቃት የተከፈተው ትናንት ሰኞ ሐምሌ 7 ቀን 2017 ዓ.ም ከንጋቱ 12 ሰዓት ገደማ ጀምሮ እንደሆነ አምስት ነዋሪዎች ተናግረዋል። ታጣቂዎቹ ጥቃት ሁለት ሴት ልጆችን የቆሰሉባቸው ቄስ መላኩ አምላኩ የተባለ የቀበሌ ነዋሪ መጀመሪያ የተኩሱ ድምፅ የሰሙት ንጋት ላይ ከብቶች በረት ለመክፈት ከቤታቸው ሲወጡ እንደነበር ገልጸዋል። ታጣቂዎቹ በቀበሌ ነዋሪዎች ላይ ጥቃት የፈጸሙ እንደሆነ ብሬን እና ድሽቃ ያሉ ከባድ መሳሪያ ተጠቅመው እንደሆነ ለቢቢሲ ተናግረዋል። ነዋሪዎቹ የቀበሌ ዋና አስተዳዳሪ አቶ አትንኩት ጸጋይ እንዳሉ ከሆነ በዚህ ጥቃት ቢያንስ ዘጠኝ ሰዎች ተገድለዋል። አንዲት የቀበሌ ነዋሪ በበኩሏ ከጥቃቱ በኋላ ማክሰኞ ወደ አካባቢ የተመለሱ ወጣቶች ተጨማሪ አራት ሰዎች አስክሬን እንዳገኙ አስረድተዋል። እንደ ቀበሌ ዋና አስተዳዳሪ አቶ አትንኩት ከገለጹት ከተገደሉ ሰዎች አምስቱ በቀበሌ የተከፈተ ጥቃት ለመከላከል ከታጣቂዎች ሲታገሉ የነበሩ መሳሪያ የታጠቁ ነዋሪዎች ናቸው። ከቀሪዎቹ ንጹሐን ሟቾች መካከል ደግሞ የ18 ዓመት ሴትና 15 እንዲሁም 18 ዓመት የሚሆኑ ዲያቆና እንደሚገኙበት ገልጸዋል። ቢቢሲ ያናገራቸው ነዋሪዎች አንዲት ሴትና አንዲት ዲያቆን መገደላቸውን ተነግሮ በጥቃቱ የተገደሉ ሰዎች ብዛት 16 ነው የሚናገሩት የዝምባላም ደረጃ የተባለው አንዲት የቀበሌ ነዋሪ ከሟቾች መካከል ወንድማማቾችና የወንድም ልጆች አጎታቸው ልጅ እንደሚገኙበት ጠቅሰዋል። የአጎት ልጅ ሲዋጋ ነበር፣ እንዲህ የወንድምና የወንድም ልጅ ደግሞ ዝም ብለው አፈና ነው የተገደሏቸው ሲሉ ሁለት ዘመዶች ቤተሰቦቻቸው እንዳሉ መገደላቸው አስረድተዋል። ነዋሪዎች እንደሚናገሩት ቢያንስ ከአራት እስከ ስድስት የሚሆኑ ሰዎች በጥቃት ቆስለዋል። ከቆሰሉ ነዋሪ መካከል 12 እና 16 ዓመት ሴቶች እንደሚገኙበት ቄስ መላኩ ተናግረዋል። የ12 ዓመት የተመታችው ጀርባዋ ላይ ነው፣ እርሳሱም አልወጣም ተብሎ ሆስፒታል ቀዶ ጥገና ገብታ ነበር። ያችኛይቱ ከመዳፏ ዝቅ ብሎ ባለ እጇ የተመታች ሲሆን አጥንቷ ርቅቆታል ሲሉ በልጅነቷ ላይ የደረሰውን ጉዳት አስረድተዋል። ጎረቤት ሆኑ ሌላ የአካባቢ ነዋሪ ቄስ ባልተቤት ከነ ልጆቻቸው በታጣቂ መወሰዳቸውን አስረድተው ቢቢሲ ያናገረው አምስት ነዋሪ ስድስት ሰዎች ታግተው በመወሰዳቸው የገለጹ ሲሆን እነዚሁ ልጆቻቸው የያዙ ሁለት እናቶች እንደሚገኙበት አረጋግጠዋል። የቀበሌው ዋና አስተዳዳሪ አቶ አትንኩት ከታገቱት አንዱ የ3 ወይም የ2 ዓመት ከምናምን ልጅ የያዘ ነች ያሉት፣ ሌላኛው ከነ ልጇ የታገተው 4 ወይም 5 ዓመት የሚሆን ልጅ የያዘች ነው ብለዋል። ታጣቂ ጥቃቱን የከፈቱት በኋላ ቀበሌ ሁለት ጎጦች የሚገኙ ቤቶችን በእሳት ማቃጠላቸውና ከብቶችን ጨምሮ የቀበሌ ነዋሪዎችን ንብረቶች መዝረፋቸው መረጃዎች ያሳያሉ። የቀበሌ ዋና አስተዳዳሪ አቶ አትንኩት የቆረጥናቸው የተቃጠሉ ቤቶች ብዛት 105 ነው ብለዋል። የቁም ከብትና ፍየሎች ጨምሮ 2500 እንስሳ መዘረፋቸውን ገልጸው አንድ የቀበሌ አስተዳደር ገልጸው ጥቃቱ የቆመው የመከላከያ ሰራዊትና የአማራ ክልል አድማ ብተና አባላት ወደ አካባቢ መንቀሳቀስ ከተሰማራ በኋላ ነው። ሶስት የአካባቢ ነዋሪዎች በአካባቢ ለተፈጸመው ጥቃት ተጠያቂ ያደረጉ በጎዶ ሞሊ ቀበሌ አጎራባች አካባቢ ይገኙ የተባሉ የፋኖ ታጣቂዎች ናቸው። ሁሉም ነዋሪዎች በበኩላቸው አድማ በታኝ ነው ሲባል መሰማታቸውን ተናግረዋል። ጥቃት የተፈጸመው በፋኖ ታጣቂ እንደሆነ የሚናገሩት የቀበሌ ዋና አስተዳዳሪ አቶ አተንኩት ይህን አይበቀሉትም ብለዋል። ዋና አስተዳዳሪው ከአድማ ብተናና የመከላከያ ሰራዊት አባላት ወደ አካባቢ ለደረሱ ጥቃት እንደተፈጸመ ስለመሆኑ በጭልጋ ወረዳና ማዕከላዊ ጎንደር ዞን አስተዳደር ከተገለጸ በኋላ እንደሆነ ያስረዳሉ።
ፕሬዚዳንት ትራምፕ በህዳሴው ግድብ ዙሪያ ፍትሐዊ ስምምነት እንዲደርስ ጥሪ አቅርበዋል ሲሉ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ተናገሩ። ትራምፕ በዚህ ንግግራቸው ናይል ለግብፅ ሕይወት ነው የሚለው አጽንኦት በመስጠት በናይል ወንዝ ውሃ እንዲኖር እየሰራን ነው ብለዋል። ይህ ንግግራቸው ከግብፅ መሪ በኩል ከፍተኛ ሙገሳ ያስገኘላቸው ሲሆን ትራምፕ የሰጡ አስተያየት አሜሪካ ፕሬዝዳንት ዶናልድ ትራምፕ አመራር ግጭት ለመፍታት ጦርነቶች ለማስቆም የምትሰጠው ከፍተኛ ስፍራ የሚያሳይ ነው ሲሉ አልሲሲም ተናግረዋል። አልሲሲ አክለውም ፕሬዝዳንት ትራምፕ የኢትዮጵያ ግድብ በተመለከተ የሁሉንም ወገኖች ጥቅም የሚያስጠብቅ ፍትሐዊ ስምምነት ላይ እንዲደርስ ያላቸውን ፍላጎት እንዲሁም ናይል ለግብፅ ሕይወት ምንጭ አድርገው እውቅና መስጠታቸው ግብፅ ታመሰግናለች ብለዋል። በኤክስ ገጻቸው ባሰፈሩ መልእክት በተጨማሪም ትራምፕ ራዕይ ፍትሐዊ ሰላም፣ ደህንነት፣ መረጋጋት ለሁሉም ቀጠና የዓለም ሀገራት ለማምጣት የሚያከናውኑትን ተግባር ሀገራቸው ከጎናቸው እንደምትሆን አረጋግጠው የሁለቱም መሪ ግንኙነት ወዳጅነት የተሞላበት ነው ቢባልም ትራምፕ በመጀመሪያ ስልጣን ዘመናቸው አልሲሲ የመምረጥ አምባገነን ማለታቸውን ተከትሎ ግንኙነታቸው የተወሳሰበ ስለመሆኑ ማሳያ ነው ተብሏል። ትራምፕ ግብፅን በሞኝነት በአጋርነት ከሚያዋት ከጋዛ ጋር በተገናኘ ነው። ትራምፕ ወደ ስልጣን ከተመለሱ መጀመሪያ ሳምንት በጋዛ የሚኖሩ ፍልስጤማውያን ሁኔታ እልባት በማበጀት የግብፅና የዮርዳኖስ ሁኔታ ነው በሚል አቋም ይዘው ነበር። ፍልስጤማውያን ከጋዛ በማፈናቀል አቅደው የነበሩት ትራምፕ ግብፅና ዮርዳኖስ 1 ሚሊዮን በላይ ፍልስጤማውያን በሀገራቸው እንዲቀበሉ ጫና እያደረጉ ይገኛሉ። ከዚህ ቀደም የአረብ መንግስታት ትራምፕ ላቀረቡት በጋዛ መልሶ ግንባታ እቅድ አማራጭ የሆነው ፍልስጤማውያን ባሉበት እንዲቆዩ የሚያስችል የግብፅ የ53 ቢሊዮን ዶላር እቅድ ድጋፍ አድርገዋል። ማንኛውም ፍልስጤማውያን ህዝብ በማፈናቀል እቅድ የዓለም አቀፍ ሕግ የሚጥስ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጽዳት ነው ሲሉ ሙሉ በሙሉ የአረብ መንግስታት ውድቅ አድርገው ነበር። ይህ የግብፅ እቅድ ፍልስጤማዊ አስተዳደር የሐማስ ድጋፍ የሰጡት ቢሆንም አሜሪካና እስራኤል በጋዛ ያለውን እውነታ መፍታት የማይችሉበት ነው ሲል አልተቀበሉትም። ትራምፕ ህዳሴው ግድብ ለግብፅ የሚወግኑት እንዲሁም ሌሎች ፋይናንስ ድጋፍ የሚያደርጉ ከጋዛ ጋር በተገናኘ እንደሆነ ተንታኞች ይናገራሉ። ትራምፕ ሰኞ ሐምሌ 7 ቀን ከኔቶ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ዋና ጸሐፊ ማርክ ሩቴ ጋር ዋይት ሀውስ ባደረገው ውይይት ግብፅ እንዲሁም የህዳሴው ግድብ አንስተው ተወያይተዋል። በዚህም ንግግራቸው ኢትዮጵያ ስም ያልጠሩ ሲሆን ግብፅ ጎረቤት ጥሩ ጎረቤት ነው ሲሉ የጠሯቸው ጎረቤት የጠሯት ኢትዮጵያ ጓደኞች ናቸው ሲሉ ትራምፕ ጠቅሰዋል። ከግብፅና ከጎረቤት ከአጎራባች ጥሩ የሆነች ጎረቤት በተያዘ ሰርተናል ብለዋል። ከጓደኞቼ ናቸው፣ ነገር ግን ናይል ተብሎ የሚጠራው ወንዝ የሚሄደው ውሃ የሚዘጋ ግድብ ገነቡ ብለዋል። ትራምፕ በስም ያልጠቀሱት የታላቁ ህዳሴ ግድብ ግብፅ በተደጋጋሚ ከናይል ወንዝ የምታገኘው ውሃ መጠን ላይ አደጋ የጋረጠ ነው ስትል ተደጋጋሚ የምታቀርብበት ነው። በግድቡ የውሃ ሙሊትና ከግድቡ የሚለቀቀው የውሃ መጠን ላይ ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሊት ማከናወን እንደሌለባት ስትወተውት የቆየችው ግብፅ ከሰሞኑ ይህንን በመርገም አስጠንቅቃለች። መጀመሪያ የስልጣን ዘመናቸው ግብፅ የህዳሴው ግድብ ልታፈነዳ ትችላል የሚለው አወዛጋቢ ንግግር የተናገሩት ትራምፕ በአሁኑ ለግብፅ ወገንተኝነት በግልጽ ባንጸባረቀ መልኩ ንግግር ከማድረግ ተጨማሪም አንዳንድ ንግግራቸው አሳሳችና ግራ ያጋባ ነው። የህዳሴው ግድብ ወደ ናይል የሚሄደው ውሃ የሚዘጋ ነው የሚለው ንግግራቸው በግብፅ በኩል እንኳን ውሃ ይቀንሳል እንጂ ይዘጋዋል ወይም ናይል ያደርቀዋል በሚል የሚቀርብ አይደለም። ትራምፕ አክለውም እንደ ግብፅ ብሆን በናይል ወንዝ ውሃ ውስጥ እንዲኖረኝ እፈልጋለሁ፣ እሱ ላይ እየሰራ ነው፣ ችግሩ መፍትሄ ያገኛል ብለዋል። ግብፅ ትራምፕ እንደሚሉት በናይል ወንዝ ውሃ ላይ ስለሌለ ወይም ደርቆ ሳይሆን ድርሻ የምትለው 55.5 ሚሊዮን ሜትር ኪዩብ ውሃ እንዳይቀንስ እየጠየቀች ነው። ኢትዮጵያ የናይል ወንዝ ላይ ያላትን ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ስምምነት እንዲደርስና ግንባታ የግብፅ ውሃ ደህንነት ላይ አደጋ እንደሚያጋር ስታስታውቅ ቆይታለች። ግድቡ የሚመለከት ተከታታይ ሲካሄድ የነበረው የሰውዬው ድርድር አንድ ወገን ሌላኛው ለድርድር አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። ትራምፕ በዚህ ንግግራቸው ላይ ጊዜ ኢትዮጵያ ስም ያልጠቀሱ ሲሆን ኢትዮጵያ ማለት ከግብፅ ትንሽ ወጣ ብሎ የሚለው አገላለጽ መርጠዋል። ከግብፅ ትንሽ ወጣ ብሎ ከዓለም ላይ ካሉ ትላላቅ ግድቦች አንዱ ነው። ከነዚህም ጉዳይ ታውቃላችሁ ችግር ሆኗል ብለዋል። አክለውም አላውቅም፣ አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛልም ሲሉ አወዛጋቢ ንግግራቸውን ቀጥለውበታል። ትራምፕ ለመጀመሪያ ጊዜ አይደለም ለህዳሴው ግድብ የገንዘብ ድጋፍ እንዳደረጉ የገለጹ፣ ከዚህ ቀደም እንዲሁ ከአንድ ወር በፊት ሀገራቸው ግድቡ በገንዘብ ደረዳች የናይል ፍሰት ይቀንሰዋል ሲሉ የተሳሳተ መረጃ ሰጥተው ነበር። 5 ቢሊዮን ዶላር ገደማ የተበጀተለት ታላቁ ህዳሴ ግድብ ሙሉ በሙሉ የተገነባው በህዝብ ባወጣው ገንዘብ ሀገር ውስጥ ባሉ ባለሀብት ሲሆን ይህ በተደጋጋሚ እየተገለጸ ይገኛል። ኢትዮጵያ ባለስልጣን የትራምፕ ይህንን የገንዘብ ድጋፍ አስመልክቶ ይፋ ትክክል እንዳልሆነ እስካሁን የገለጸው ነገር የለም። ትራምፕ በዚህ ንግግራቸው ናይል በግብፅ ህይወት ነው ያሉት ሲሆን የናይል መነሻ የሆነችውና የመጀመሪያ ግድብ በናይል የሰራችው ኢትዮጵያ አልተጠቀሰም። ግድቡ ከመገንባታቸው በፊት ይህን ችግር ለምን እንዳልፈቱት አላውቅም። ነገር ግን የናይል ውሃ ሲኖር ጥሩ ነው፣ አስፈላጊ የገቢ ምንጭ ነው፣ የግብፅ የህይወት ነው። ያንን መጠበቅ አስገራሚ ነው። በፍጥነት የምንፈታ ይመስለኛል ብለዋል።